ሰላም ቅዱሳን፣ እንዴት ናችሁ? የኤፍታ ቲቪ ተከታታዮች በሙሉ፣ በዓለም ዙሪያ ያላችሁ ሰዎች፣ በአፍሪካ፣ በኤዥያ፣ በአሜሪካ እንዲሁም በኤርትራ ያላችሁ ሰዎች፣ ቃል የሆነ መልእክት ዘፍጥረት መጽሐፍ ምዕራፍ 26 ቁጥር 18 ላይ ያለውን አብረን ያለን። እንደዚህ ብዬ የስብከት ርዕስ አድርጌያለሁ። የእግዚአብሔርን ትእዛዝ በመጠበቅ የሚገኝ በረከት ብዬ ርዕሴን ይዤ ወጥቻለሁ። ከዚህ ውስጥ እናንተም ደግሞ ይህንን ቃል ይዛችሁ አብራችሁኝ እንድታነቡ በጌታ ፍቅር አሳስባችኋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓድ ደግሞ አስቆፈረ። አብርሃምም ከሞተ በኋላ የፍልስጤም ሰዎች ደፍኗቸው ነበርና አባቱም ይጠራቸው በነበረው ስም ጠራቸው። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ሳቤ ኢሴቅ ብሎ ጠራ። ለእርሷም ሲሉ ተጣልቷልና። ሌላም ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ሰጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት። እግዚአብሔር ይስሐቅን እዚህ ቦታ ላይ መጀመሪያ ወደ ፍልስጤም አገር ከመሄዱ በፊት በሕልሙ ተገልጦለታል። እግዚአብሔር አገሩ ላይ ረሃብ፣ ቀድሞ አብርሃም በነበረበት ዘመን በላይ ረሃብ ነበረ። ከእርሳ ይስሐቅም ደግሞ እዛ አገር ላይ እንደነበረ ሊወጣ ወደ ግብፅ አገር ሊወጣ ባሰበ ጊዜ እግዚአብሔር በሕልሙ ተገለጠለት። እንደዚህ አለው እግዚአብሔር፣ አትውጣ፣ እኔ በዚህ ምድረ በዳ ላይ እባርካለሁ አለ። በዚህ አገር ላይ እባርካለሁ አለ። ማን? እግዚአብሔር። ማንን? ይስሐቅን። በሕልሙ ተገለጠለት። ይስሐቅም የእግዚአብሔርን ትእዛዝ ሲጠብቅ 160 እጥፍ እያፈራ መጓዝ ጀመረ። እዛ በተቀመጠበት በፍልስጤም አገር ላይ ይስሐቅ 100 እጥፍ 60 እጥፍ እያፈራ ማደግ ጀመረ። በዛ አገር ላይ እንደተለወጠ የአገሩ ንጉሥ ይስሐቅን ከዚህ አገር ውጣልን አለው። አንተ ከኛ ይልቅ በልጽጋል፣ ከኛ ይልቅ አድጋል፣ ስለዚህ ስፍራውን ልቀቅልን አለው። ይስሐቅም ስፍራውን ከለቀቀ በኋላ እችኛዋን ጉድጓድ እንደቆፈረ መጽሐፍ ቅዱስ ይናገራል። እና ይስሐቅ የእግዚአብሔርን ትእዛዝ ጠብቆ ነው የተባረከው። ይስሐቅ አገሩ ረሃብ ነው ብሎ ስፍራውን ቢለቅ አይባረክም፣ አይባረክም። እና ይስሐቅ በመጠበቅ ውስጥ እግዚአብሔርን ሳይተላለፍ 100ና 60 እጥፍ እያፈራ ኖረ። ብዙ ግመሎች ነበሩት፣ ብዙ ፍየሎች ነበሩት፣ ብዙ ከብቶች ነበሩት። እግዚአብሔርን ሲጠብቅ ያገኘው በረከት ነው። ዘርንም ዘርቷል፣ በዛም እጥፍ ነው ያገኘው። ማን? ይስሐቅ። አያችሁ፣ እግዚአብሔርን በመጠበቅ ውስጥ የሚገኝ ትልቅ በረከት አለ። የእግዚአብሔርን ትእዛዝ በመጠበቅ ውስጥ የሚገኝ ትልቅ በረከት አለ። ይስሐቅ ከዛ ከወጣ በኋላ እንደገና ጉድጓዱን ከቆፈረ በኋላ አልተከራከረም። ተስፋ የሚያስቆርጥ ነገር ነው። የመጀመሪያውን ጉድጓድ ሲቆፍር መጥተው ሲከራከሩት ስፍራውን መልቀቅ በጣም ከባድ ነው። አንድ የውሃ ጉድጓድ የሚቆፈረው 20 ሜትር ምናምን የሚሆን ነው። እርሱ ግን በአቅሙ ቆፍሮ መጥተው ሲከራከሩ ለቀቀላቸው። አልተከራከረም፣ አልተጋጨም፣ ተስፋም አልቆረጠም። ለቆላቸው ሄደ። ሁለተኛውንም ቆፈረ፣ መጥተው ተጣሉ፣ ስጥና ብሎ አለፈ። አያችሁ፣ ሶስተኛውንም ቆፈረ። ሲቆፍር እነርሱም መጥተው አልተከራከሩትም፣ አልተከራከሩም፣ አልተዋጉም። ስሟንም ሮቦት ብሎ ጠራ። ሃሌሉያ። እግዚአብሔር ሲባረካችሁ ሙሉ ነገራችሁን ይባረክ ይላል። እግዚአብሔርን ስትጠብቁት፣ የእግዚአብሔርን ቃል ስትጠብቁት፣ የእግዚአብሔርን ትእዛዝ ስትጠብቁት እግዚአብሔር 160 እጥፍ እያፈራችሁ እንድትሄዱ ነው የሚረዳችሁ። ኢየሱስ ያድናል። ይስሐቅ ከዛም በኋላ እዛኛው በዛ በተቀመጠበት ስፍራ ላይ 100 እጥፍ እያፈራው ነው ይላል። 100 እጥፍ። መጀመሪያ አባሮት የነበረ አማሌቅ ወደ ይስሐቅ ጋር መጣና እንደዚህ ያለው፣ ይስሐቅ እናንተ ምንም
Only.